አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሱመያ ቤተሰቦች በያላችሁበት የአላህ ሰላምታና እዝነት አይለያችሁ። ዛሬ ይዤላችሁ የቀረብኩት ክፍል 2 የነቢያት ታሪክ ነው። የነቢዩላህ አደም ዓለይሂ ሰላም ታሪክ ነው። ክፍል 1ን አይተናል። ዛሬ የምናየው ክፍል 2ን ነው ኢንሻአላህ። ወደ ታሪካችን ከመሄዳችን በፊት ለ YouTube ቻናሌ አዲስ ለሆናችሁ like እና share፣ subscribe በማድረግ ተቀላቀሉ። ከዚያም አላህ ዳግም ለአደም ልጆች ሁሉ ሲያሳየው አንዱ ጤነኛ፣ አንዱ እግር የለውም፣ አንዱ ደግሞ መስማት የተሳነው ነው፣ አንዱ ማየት የተሳነው ነው። በቃ ይህ ሁሉ ሲመለከት ምነው ጌታዬ ሁሉን እኩል ብትፈጥር ምን አለበት ሲለው፣ አላህም አንተ አደም እኔ እንድመሰገን እፈልጋለሁ ብሎ መለሰለት። ምስጋና ይገባ ውዱ ጌታዬ። ከዚያም አላህ የአደም ጀርባውን አንድ ጊዜ አብሶ የሰው ልጆችን ሁሉ አወጣ። ከዚያም ሰበሰባቸውና ጌታችሁ አይደለሁንም ብለው ሲጠይቃቸው አዎ ጌታችን ነህ እንመሰክራለን ይላሉ። ከዚያም አላህም እኔ ሰባት ሰማያትና ሰባት ምድርን መላእክቶችንም አባታችሁ አደምንም እናንተ ላይ ምስክር አድርጌያለሁ። የቂያማ ቀን ስጠይቃችሁ አላወቅንም ነበር ብላችሁ እንዳትክዱ። አሁንም እወቁ፣ ከኔ ሌላ አምላክ የለም፣ ከኔ ሌላም ጌታ የለም። በእኔም ምንንም አካል እንዳታጋሩ። እኔ ወደ እናንተ መልእክተኞችን፣ ነቢያቶችን፣ ቃል ኪዳኔን እና ዛቻዬን የሚነግራችሁ ሲሆን እልክላችኋለሁ፣ መጽሐፎችንም አወርድላችኋለሁ አላቸው። የአደም ዝርያዎች ካንተ ሌላ ጌታ እንደሌለን እንመሰክራለን፣ ካንተ ሌላ አምላክ እንደሌለም እንመሰክራለን ብለው ቃል ኪዳን ገቡ። አሁን ደግሞ ወደ ኢብሊስ ልመልሳችሁ። ምነው ደከማችሁ እንዳያጀማ፣ አይዟችሁ ውዶች። እሺ፣ ቅድም ከመላእክት ሁሉ ቀድሞ ለአደም ሱጁድ ያደረገው ኢስራፊል ነው ብያችሁ አልነበር? ኢስራፊልን ተከትለው ሁሉም መላእክት ሱጁድ አድርገው ነበር። ግን አቶ ኢብሊስ ሁሉም ሱጁድ ሲወርድ እሷ ዘና ብላ ቆመች። አላህም ኢብሊስ ሆይ በሁለት እጆቼ በኃይሌ ለፈጠርኩት ከመስገድ ምን ከለከለ? አሁን ኮራህ ወይስ ፊቱኑ ከትዕቢተኞች ነበርክ ብሎ ሲለው፣ ኢብሊስም እኔ ከእርሱ በላጭ ነኝ፣ ከእሳት ፈጠርከኝ፣ አደምን ደግሞ ከጭቃ ፈጠርከው አለ። አላህም ከጀነት ውጣ፣ አንተ የተባረርክ ነህና እርግማኔም እስከ ፍርዱ ቀን ድረስ ባንተ ላይ ይሁን አለው። ኢብሊስም ጌታዬ ሆይ እስከሚቀሰቀሱበት የቅያማ ቀን ድረስ አቆየኝ አለው። አላህም ጥያቄውን ተቀብሎት እስከ ቅያማ ድረስ ኢብሊስን ሊያቆየው ቃል ገባለት። ከዚያም ኢብሊስ በአሸናፊነትህ ይሁንብኝ፣ የአደም ልጆች ከእርሱ ምርጥ የሆኑት ባሮች ብቻ ሲቀሩ በመላ አሳስታቸዋለሁ ሲል ዛተ። አላህም አንተ እና ከአደም ልጆች የተከተሉህን ሁሌ ጀሃነም እንደምሞላቸው ቃል እገባለሁ አለ። ከዚያም አላህ ኢብሊስን ከጀነት አውጥቶ አደምን ጀነት አስቀመጠ። አደምም የማያውቀው ቦታ ላይ አንድ አጫዋች በሌለበት ቁጭ ብሎ የድብርት ስሜት ተሰማው። ከዚያም ጋደም ባለበት ድንገት እንቅልፍ ሸለብ አደረገው። ልክ ከእንቅልፉ ሲነቃ ራስጌው ላይ አንዲት ሴት ተመለከተ። ከዓይኖቿ ፍቅርና እዝነት ይነበባል። አደም ከመተኛቴ በፊት እዚህ አልነበርሽም? ሐዋ አዎ አለችው። አደም በተኛሁበት ነው የመጣሽው ማለት ነዋ? ሐዋ አዎ። አደም ከየት ነው የመጣሽው? ሐዋ ካንተ ውስጥ ነው የመጣሁት። አንተ በተኛህበት ነው አላህ ካንተ የፈጠረኝ። አደም ለምንድን ነው አላህ የፈጠረሽ? ሐዋ አንተ እኔ ላይ ልትረጋ። አደም አላህን አመሰገነና ብቸኝነት እየተሰማው አደም አላህን አመሰገነና ብቸኝነት እየተሰማኝ ነበር አለ። ከዚያም መላእክት መጡና ስሟ ማን ነው አሉት። አደምም ሐዋ አለ። መላእክትም ለምንድነው ሐዋ ብላ የተሰየመችው ብለው ሲጠይቁት አደምም እሷ ከኔ ነው የተፈጠረችው፣ እኔ ደግሞ ሕያው ነኝ፣ ለዛ ነው ሐዋ ያልኳት ብሎ መለሰላቸው።
ውድ ቤተሰቦቼ ለዛሬ እዚጋ ይበቃል። ኢንሻአላህ ክፍል 3ን ደግሞ ይዤላችሁ እቀርባለሁ፣ እንዳይረዝምባችሁ ብዬ ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ቪዲዮን ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ ጋብዣለሁ።